ሰላም ውድ የፈለገ ጥበብ ሚዲያ ተከታታዮቻችን እንዴት ናችሁ? ይህ ጥያቄ ያለኝ መርሃ ግብራችን ነው። በቅድሚያ እንኳን ለጥምቀት በዓል በሰላም አደረሰን አደረሳችሁ። እንግዲህ በዛሬ የቃና ዕለት እንገኛለን። ወጣ ብለን መንገድ ላይ የምናገኛቸውን ምእመኖች ጥያቄዎችን እንጠይቃለን። አብራችሁ እንድትቆዩ በእግዚአብሔር ስም እንጠይቃለን። ሰላም እህቶቼ፣ እንኳን ለጥምቀት በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እንተዋወቅ።
ሲፈን እባላለሁ። ጃለኒ ሽመልስ።
የጥምቀት በዓል ከተራውና ዋዜማዎቹ የዛሬውም የቃና ዕለት ምን ይመስላል? እንዴት እያለፈ ነው?
በጣም ደስ ይላል። ከአምናው ዘንድሮ ደግሞ በጣም ነው ደስ የሚለው። የተለያዩ አዳዲስ ነገሮችንም አይቻለሁ። ህዝቡም ደስ ይላል። ብቻ ደስ ይላል። በጣም ነው ደስ
አዎ፣ ደስ በሚል ሁኔታ እያለፈ ነው። ፈጣሪ የተመሰገነ ይሁን። እጅግ በጣም ደስ ይላል። አዳዲስ ነገሮች አሉ። እንዲሁም ደግሞ የኦርቶዶክስ እምነት ተከታዮች እንኳን በእጥፍ እየጨመረ እንደሆነ ነው አንድም የታየኝ እና በጣም ደስ ይላል።
እሺ፣ የዘንድሮ የጥምቀት በዓል ከሌሎቹ አመታቶች ምን ለየት ያደርጋቸዋል ብለሽ ታስቢያለሽ?
ያው እንደሚታወቀው ሩፋኤል ነው ዘንድሮ ያዘጋጀው አይደል? እና አምና ያላየኋቸው ነገሮች ነበሩ፣ ዘንድሮ አይቻለሁ። በጣም ብዙ አዲስ ነገሮች አይቻለሁ። ከሌላ እምነትም ወደ ኦርቶዶክስ የተቀላቀሉ አሉ። ብቻ ደስ ይላል።
ለየት የሚያደርገው ያው እኔ የሰው መጨመሩ ነው ለየት ያለብኝ። በእውነት ሁሌም ደስ ይላል፣ ሁሌ በየአመቱ ደስ ይላል እና ዘንድሮ ለየት ያለው ያው የህዝቡ መጨመሩ እሱ ደስ ይላል።
የጥምቀት በዓል ሲነሳ የማይረሳ ገጠመኝ ካላችሁ እስቲ አጫውቱ።
እኔ ምንም የለኝም።
እሺ፣ ማስተላለፍ የምትፈልጉት እንኳን አደረሳችሁ ማለት የምትፈልጉት ሰው ካለ እድሉ ልስጣችሁ።
ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ ማለት እፈልጋለሁ።
ለመላው ለክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ፣ እንኳን ለዚህ ቀን አበቃን ማለት እፈልጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። እንኳን አደረሳችሁ። እንተዋወቅ እስቲ።
ስሜ አብርሃም እባላለሁ።
ታሪኩ።
እሺ፣ የጥምቀት በዓልና ዋዜማዎቹ የዛሬውስ የቃና ዕለት እንዴት እያለፈ ነው?
በጣም በአሪፍ ሁኔታ እያለፈ ነው። ደስ ይላል የመጨረሻ።
እኔም እንደዛው ነኝ። በጣም የሚያምር ነው። በጣም ደስ የሚል ነው።
በጣም ደስ ይላል። በሚቀጥለው እንደዚህ ቢሆን ደስ ይላል።
እሺ፣ የዘንድሮ የጥምቀት በዓል ከሌሎቹ የጥምቀት በዓላቶች ምን ለየት ያደርጋቸዋል ብላችሁ ታስባላችሁ?
ያው አንድነቱና በዛ ላይ የሰውን ብዛት በጣም ደስ የሚል ነው።
አዎ፣ እንደ እሱ እንዳለ ሆኖ በቃ በዘንድሮ በዓል ደስ የሚለው ነገር አንደኛ በቃ በሰላም እንትን ብሎ ማጠናቀቁን በጣም ደስ የሚል ነገር ነው። እስካሁን ድረስ ማለት ነው ደስ የሚል ነገር ነው።
በጣም ደስ ይላል። በጣም በስነ ስርዓት ተከብሮ መግባቱ ደስ ብሎኛል።
እስቲ የጥምቀት በዓል ሲነሳ የማይረሳ ገጠመኝ ካላችሁ?
የማይረሳ ያው የለም።
እኔም እንደዛው ነኝ።
እሺ፣ በመጨረሻ ማስተላለፍ የምትፈልጉት እንኳን አደረሳችሁ ማለት የምትፈልጉት ሰው ካለ እድሉ ልስጣችሁ።
ያው ለመላ የክርስቲያን ለሁሉም እንኳን አደረሳችሁ እንድል እድሉ ስለሰጠሽኝ አመሰግናለሁ።
እኔም እንደዛው ነኝ። ለሁሉም በቃ ኢትዮጵያ በሙሉ ለሆኑት amantii kamiyyuu taana ኦርቶዶክስ uummata Itoophiyaa maraanuu baga isiniin gahe, baga gammaddan, ayyaana gaarii isiniif haa ta'u jechuun barbaada.
መልካም በዓል እንዲሆንላችሁ እመኛለሁ።
ውጣ ውረድ ሰላም ይሁን ሲል ይሆናል ሰላም ያሳየሽው ፍቅር አይረሳ ኢትዮጵያ ሰላምሽ ታዛ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ ማራት ኢትዮጵያ ማራት ሀገሬ በየሄድኩበት መጠሪያ ስሜ ይብቃ ሌሊቱ ይውጣ አሁን ዘርጋ እጅ ከሰማይ ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ወንድሜ እንተዋወቅ።
አብርሃም ሄሩ ያሲን።
እንኳን አደረሰ።
እንኳን አብሮ አደረሰ።
የጥምቀት በዓል ዋዜማዎቹና የዛሬው የቃና ዕለት እንዴት እያለፈ ነው?
በጣም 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 ደስ በሚልና የእግዚአብሔር ጸጋ በታየበት በበዛበት ሁኔታ ነው እያለፈ ያለው። ከትላንትና ጀምሮ እዚሁ ደብረ ዘይት ነው ሳከብር የነበረው እና በጣም ደስ በሚል ሁኔታ ነው እየተከበረ ያለው። ቃና ደግሞ ሁሌ ልዩ እንደሆነ ነው።
እሺ፣ የዘንድሮ በዓል ከሌላው ጊዜ ምን ለየት የሚያደርገው ነገር አለ?
እንግዲህ በየጊዜው እኔ ለየት የሚያደርገው ብዬ የማስበው ነገር በየጊዜው አዲስ ትውልድ፣ በየጊዜው አዲስ አመስጋኝ የሚታይበት በዓል ነው እንጂ ስርዓቱ ሁሌ ተመሳሳይ ነው። ስለዚህ አዲስ ትውልድን እያየን ነው። ጥሩ ምዕመናንን እያየን ነው። የምዕመናን ብዛት እያየን ነው።
የጥምቀት በዓል ሲነሳ ትዝ የሚል ገጠመኝ ካለ?
እንግዲህ እኔ ጥምቀት በዓል ሲነሳ ትዝ የሚለኝ ገጠመኝ የምለው የክርስቶስ መጠመቅና የኛ ለኛ ደግሞ መድህን ሆኖ እኛን ተጠመቁ ማለት ነው። ጥምቀቱ ነው ትዝ የሚለኝ፣ ሌላ ገጠመኝ የለኝም።
በመጨረሻም እንኳን አደረሳችሁ ማለት ማስተላለፍ የምትፈልገው መልእክት ካለ?
ለመላው የክርስትና እምነት ተከታይ በሙሉ እንኳን ለብርሃነ ጥምቀቱ አደረሳችሁ ማለት እፈልጋለሁ። ለቤቱ አገልጋዮች፣ ለዲያቆናት፣ ለቀሳውስት፣ ለሁሉም ለአገልጋዮች፣ ለዘማሪያን በሙሉ እንዲሁም ደግሞ ለወዳጆቼ እንኳን አደረሳችሁ ማለት።
እንኳን አደረሰ። አመሰግናለሁ። እንኳን አደረሳችሁ። እንተዋወቅ።
እሺ፣ እንኳን አብሮ አደረሰን። ሰላማዊት ታደለ እባላለሁ።
አዜብ ግርማ እባላለሁ ከቢሾፍቱ።
የጥምቀት በዓል፣ የከተራ በዓልና የዛሬው የቃና በዓል እንዴት እያለፈ ነው? ድባቡ ምን ይመስል ነበር?
በጣም ደስ በሚል ሁኔታ ነው ያለው። ሁሉም ሰው አምሮበት አሸብርቆ በሰላም ወጥቶ በሰላም እየገባ
አሪፍ ነው፣ ደስ የሚል ነው። የዘንድሮ ለየት ይላል። ሁሉ ነገር በሚያምር ሁኔታ ተከናውኗል። ደስ ይላል።
ከሌላዎቹ ጊዜዎች የጥምቀት በዓላቶች የዘንድሮን ምን ለየት ያደርገዋል ብለው ያስባሉ?
ዘንድሮ ቢሾፍቱ በጣም አምሮባታል። ለየት የሚያደርገው እሱ ነው። ለየት ብላለች፣ አምሮባታል። በዓሉም አሪፍ ሆኗል። ያ ነው ለየት የሚያደርገው።
ያው ትንሹም ትልቁም ቆንጆ ሆኖ አምሮባቸው ተውበው አንድ በህብረት እየሆኑ ለየት የሚያደርገው እሱ ነው። የሰንበት ተማሪዎችም ከሌላው ጊዜ አሁን ላይ ደስ የሚሉ ዝማሬዎችን ተቀኝተው ብቻ ብዙ ነጭ ለብሰን አምሮብን የወጣንበት አመት ነው። ደስ ይላል።
የጥምቀት በዓል ሲነሳ የማይረሳ ገጠመኝ ካላችሁ እስቲ ያጫውቱኝ።
ለምሳሌ ዛሬ ጫማዬ ተበጥሷል፣ እየጎተትኩት ነው እየሄድኩ ያለሁት። በተረፈ ይሄን ይመስላል። ሌላ ገጠመኝ የለኝም።
እኔ የዛሬ አመት ያልሆነ ጫማ አድርጌ ወጥቼ ኪዳነ ምሕረትን ነበር ያስገባሁት። እንደሚታወቅ ኪዳነ ምሕረት ዳገት ላይ ነች እና በቃ በእንዴት እንደመጣሁ አላስታውሰውም። በባዶ እግሬ እጄ ጫማዬን ይዤ ነው የመጣሁት። እና በዚሁ አጋጣሚ መናገር የምፈልገው ሴቶች የሚመቻችሁን ጫማ አድርጋችሁ ውበቱ እንዳለ ግን የሚመች ነገር ተደርጎ ቢወጣ መልካም ነው። እሱ ማስተላለፍ ፈልግ።
በመጨረሻ ማስተላለፍ የምትፈልጉት መልእክት፣ እንኳን አደረሳችሁ ማለት የምትፈልጉት ሰው ካለ እድሉን ልስጣችሁ።
እሺ፣ በመጀመሪያ ደረጃ እዚህ ደረጃ ያደረሰንን ክቡር የተባረከ የተቀደሰ ቀን እንድንውል ያደረገንን አምላካችንን በመጀመሪያ አመሰግናለሁ። ከዛ ቤተሰቦቼን እና ሙሉ የኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ።
ያው እናቴ እንዳለችው መድኃኒዓለም ከነ ልጁ ክብሩን ይውሰድ። በሰላም ወጥተን በሰላም ያስገባን እሱ ነው እና ጥሩ በዓልን እንድናከብር ያደረገን እሱ ነው። ክብሩን ለሱ ሰጠዋለሁ። በመቀጠል እናቴ ነች። በጣም ነው የምወዳት፣ በጣም ነው ማከብራት። አምሮብን የምንወጣው ሲኖሩ ነው ሁሉም። ስለዚህ እናቴን እንኳን አደረሰሽ ማለት እፈልጋለሁ። እንደ ኢትዮጵያ እምነቱን ተካፋይ የሆነውም ያልሆነውም ሁሉም ይሄ እንደ ኢትዮጵያ ስለሆነ ሁሉንም እንኳን አደረሳችሁ ማለት እናንተንም እንኳን አደረሳችሁ። መልካም በዓል።
አመሰግናለሁ።
እንኳን አብሮ አደረሰን።
በዓሉ ድባቡ ምን ይመስላል?
በዓሉ እጅግ በጣም ደስ የሚል ሁኔታ ላይ ነው። ትናንትናም በአማረ ሁኔታ እየተከበረ ነበረ። ዛሬ ደግሞ በቃና ዘገሊላ ያው እንግዲህ እንደሚታወቀው ሆኖ መድኃኒታችን ኢየሱስ ክርስቶስ በመጀመሪያ ተአምር የሰራበት ቀን በሰርጉ ተገኝቶ ወይኑ ባለቀባቸው ጊዜ ወይኑ ሲያልቅ ደግሞ በየቦታው ላይ ያሉ ጋኖችን ውሃ ሙሉ ብሎ ውሃውን ወደ ወይን የቀየረበትን ቀን ያው እንግዲህ እንዲሁ በአማረ ሁኔታ እያከበርን እንገኛለን ማለት ነው።
የዘንድሮ በዓል ከሌላው ጊዜ የጥምቀት በዓላቶች ምን ለየት ያደርገዋል ብለው ያስባሉ?
የዘንድሮ በዓል እንግዲህ በጣም ደስ በሚል ሁኔታ ነው። ፍጹም ከዋዜማው ጀምሮ ያለው አገልግሎቱም ሰላማዊ በሆነ መልኩ ምንም አይነት ግርግር ያልተገኘበትና ደስ በሚል ሁኔታ ነው እየተከበረ ያለው። እጅግ በጣም ያስደስታል።
አባቶቼ ወረብ አዘጋጅተዋል መሰለኝ፣ እሱን ይቀጥሉ።
እሺ። ተአምረ ወመንክረ ገብረ መድኃኒተ ተአምረ ወመንክረ ገብረ መድኃኒ በቃና ዘገሊላ ዘገሊላ ከብካብኮ በቃና ዘገሊላ ዘገሊላ ከብካብኮ።
በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ?
እንግዲህ የምናስተላልፈው ነገር ሁሉንም የኢትዮጵያ ኦርቶዶክስ አማኝ ተከታይ የሆነውን ሁሉ በዚህ በዓል ሁሉ የታደመውን ሁሉ እንኳን አደረሳችሁ እንላለን። ከዚህ በመቀጠል ደግሞ በዓሉን አክብረን ከጨረስን በኋላ ሁሉም በየቤቱ በሰላም እንዲገባ የእግዚአብሔር አምላክ ፈቃድ ይሁንልን እንላለን። እናመሰግናለን።
ሰላም ወንድሜ፣ እንኳን አደረሰ።
እንኳን አብሮ አደረሰን።
እንተዋወቅ።
ማሙሽ ጌቱ እባላለሁ።
የጥምቀት በዓል የከተራ በዓል እንዴት አለፈ? የዛሬውስ የቃና በዓል እንዴት እያለፈ ነው?
በጣም ደስ ይላል። እኔ ከትላንት ጀምሮ ባየሁት ሰዓት በጣም ደስ እያለኝ ነው ያሳለፍኩት እና እግዚአብሔር ይመስገን በጣም ደስ ይላል።
እስቲ ከሌሎቹ የጥምቀት በዓላቶች የዘንድሮ የጥምቀት በዓል ምን ለየት የሚያደርገው ነገር አለ?
እኔ እንጃ ዘንድሮ በጣም ለየት ብሎብኛል። በቃ የሰው አበዛዝ እና በቃ በጣም ከብሯል። በጣም በጣም ከአቅሜ በላይ ነው የከበረልኝና በጣም ደስ ይላል። በጣም።
የጥምቀት በዓል ሲነሳ የማይረሳ ገጠመኝ ካለ እስቲ ያጫውተን።
የጥምቀት እንኳን ገጠመኝ እንኳን ምንም ነገር የለኝም። ያው አንድ ጊዜ ሎሚ እንወርውር ምናምን ተባባልንና ሎሚ ወረወርን እንጂ ሌላ ገጠመኝ የለንም። በቃ።
በመጨረሻ ማስተላለፍ የምትፈልገው መልእክት ካለ፣ እንኳን አደረሳችሁ ማለት የምትፈልገው ሰው ካለ እድሉ ልስጥክ።
እንኳን አደረሰ ምለው ለሁሉም ለኢትዮጵያ ሙሉ እንኳን አደረሳችሁ እላለሁ እና ለቅዱስ ሚካኤል ዘማሮች እንኳን አደረሳችሁ እላለሁ። ለሁሉም አብያተ ክርስቲያኖች በሙሉ እንኳን አደረሳችሁ እላለሁ።
አመሰግናለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንተዋወቅ እስቲ።
መክሊት ጽጌረዳ።
የጥምቀት በዓል ከተራና ዛሬ እንግዲህ የምንገኘው የቃና ዕለት ነው። ምን ይመስላል በዓሉ? እስቲ ትንሽ ንገሩ።
በዓሉ በጣም ቆንጆ ነው። ደስ ይላል። ደስ ይላል። አሪፍ ነው።
የዘንድሮ የጥምቀት በዓል ምን ለየት ያደርገዋል ከሌሎቹ የጥምቀት በዓላቶች?
ሰው ምናምን ብቻ ብዙ ነን። አሪፍ ነው። ደመቅ ያለ ነው ከዚህ ከበፊቱ አሁን ደስ ይላል። አሪፍ ነው።
ያው ልክ እንዳሁሉ አሁንም ድምቅ ያለ ነው፣ ደስ ይላል።
የጥምቀት በዓል ሲነሳ የማይረሳ ገጠመኝ ካላችሁ እስቲ ያጫውቱ።
የለንም። አዎ።
እሺ፣ በመጨረሻ ማስተላለፍ የምትፈልጉት፣ እንኳን አደረሳችሁ ማለት የምትፈልጉት ሰው ካለ?
ለመላው የክርስትና እምነት ተከታዮች በሙሉ መልካም የጥምቀት በዓል ለማለት እንወዳለን። እናመሰግናለን።
እሺ፣ አመሰግናለሁ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። ለቤተሰቦቼ እንኳን አደረሳችሁ ማለት እፈልጋለሁ።
አመሰግናለሁ። እንኳን ለጥምቀት በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እስቲ እንተዋወቅ።
ስሜ ሳሙኤል ደሳለኝ እባላለሁ።
የጥምቀት በዓል እና ከተራው የዛሬውስ የቃናው በዓል እንዴት እያለፈ ነው?
በጣም ጥሩ ነው። የመጣሁት አሁን ቢሆንም ልጆች አንዳንድ ትምህርት ቤት መሄዱ ሸኝቼ ምናምን አሁን የመጣው ቢሆንም በጣም መልካም ነው፣ ጥሩ ነው። እግዚአብሔር ይመስገን።
የዘንድሮ የጥምቀት በዓል ከሌላ ጊዜ የጥምቀት በዓል ምን ለየት የሚያደርገው ነገር አለ?
አንደኛ ትንሽ ሰው የተረጋጋ መንፈስ ውስጥ ያለ ይመስለኛል። የዛሬ ዓመት ጥሩ ያልሆነ አእምሮ ላይ ጥሩ ያልሆነ ነገሮች ነበሩ። አሁን በተሻለ መንገድ አንዳንድ ችግሮች ቢኖሩም የተሻለ ስሜት ያለው ይመስለኛል። ደህና ነው፣ ጥሩ ነው።
እንግዲህ የጥምቀት በዓል ሲነሳ የማይረሳ ገጠመኝ ካለ እስቲ ያጫውተን።
እኔ እንኳን የለኝም።
እሺ፣ በመጨረሻ ማስተላለፍ የምትፈልገው መልእክት፣ እንኳን አደረሳችሁ ማለት የምትፈልገው ሰው ካለ?
ለመላው የኢትዮጵያ ሕዝብ እንዲሁም ለቤተሰቦቼ፣ ለባለቤቴ፣ ለልጆቼ፣ ለሁሉም በአካባቢ ላሉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን በሙሉ እንኳን ለጥምቀት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
አመሰግናለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንተዋወቅ።
ጌታ መሳይ ታደሰ እባላለሁ።
እንኳን አብሮ አደረሰን። ሰለሞን እባላለሁ።
የጥምቀት በዓል፣ የከተራ በዓልና የዛሬው የቃና በዓል እንዴት እያለፈ ነው?
በጣም በሚገርም ሁኔታ በጣም ደስ የሚል ነው። ከምን ጊዜው ደግሞ የዘንድሮ በጣም የደመቀ ነው። በጣም ደስ ይላል።
አዎ፣ ያው እንደምናውቀው የበዓል ጥምቀት ሁሌም በመጣ ሰዓት በጣም ደስ ይላል። አሁን ደግሞ በጣም የተለየ ነው። ህብረተሰቡም ህዝቡም ደስ በሚል ሁኔታ እያከበርን ነው።
ከሌላ ጊዜ የጥምቀት በዓል የዘንድሮን ምን ለየት ያደርገዋል?
ማለት ደስ ይላል ሁሉ ነገር፣ የህዝቡ ብዛት፣ አከባበሩ፣ ህዝቡ ምናምን በጣም ደስ የሚል ነገር ነው።
ያው ህዝቡ በነቂስ ወጥቶ በዓሉን በስነ ስርዓት እያከበረ ደስ በሚል ሁኔታ እያከበረ ነው። የዛሬ ዓመት ደግሞ በሰላም ከደን ከዚህ የበለጠ እንትን ብለን እናከብራለን። ከዚህ የበለጠ በደንብ ወጥተን ማለት ነው።
የጥምቀት በዓል ሲነሳ የማይረሳ ገጠመኝ ካላችሁ እስቲ ያጫውቱ።
ጥምቀት በዓል ሲነሳ
አይ፣ ይሄን ያህል ያው የተለመደ የሚታወቅ ነገር ነው። ያው ድባቡ ደስ ይላል። ይሄን ያህል እንኳ ገጠመኝ የለኝም እኔ።
በመጨረሻ ማስተላለፍ የምትፈልጉት መልእክት ካለ፣ እንኳን አደረሳችሁ ማለት የምትፈልጉት ሰው ካለ?
ለኦርቶዶክስ እምነት ተከታዮች በሙሉ እንኳን ለጥምቀተ በዓል በሰላም አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
አዎ፣ ያው እንግዲህ እንዳለ የኢትዮጵያን ሕዝብ እንኳን ለበዓለ ጥምቀት በሰላም አደረሳችሁ እንላለን። መልካም በዓል ይሁንላችሁ ብለን እናስተላልፋለን።
አመሰግናለሁ። እንኳን አደረሶት አባቴ።
እንኳን አብሮ አደረሰ።
የጥምቀት በዓል ድባቡ ምን ይመስላል?
ቆንጆ ነው፣ ቆንጆ ነው ልጄ፣ ቆንጆ ነው።
የዛሬው የቃና ዕለት ምን ይመስላል?
የዛሬው ራሱ ያምነው ምንና ምን የዛሬው ቅዱስ ሚካኤል ምስጋና ይግባው። በጣም ጥሩ ነው። በጣም ጥሩ ነው።
አሜን። የጥምቀት በዓል ከሌላ ጊዜ የዘንድሮ ምን ለየት ያደርገዋል?
የለየ ነው፣ የለየ ነው። በጣም በጣም የለየ ነው። ምስጋና ይግባ። ኢትዮጵያችን ቅዱስ ሚካኤል ይባረክ። አመተ አመት አይለይ ልጆች፣ ህዝባችን ሀገራችን ሰላም ያርግልን። ሰላም።
አደረሳችሁ።
እንኳን አብሮ ደረሰን።
እንተዋወቅ።
ሜሮን ቢርቦ እባላለሁ።
ሄለን
ፍነሽ።
እሺ፣ የዘንድሮ የጥምቀት በዓል ምን ለየት የሚያደርገው ነገር አለ?
የሁል ጊዜውም የተለየ ነው ለእኔ። ያው በአመት አንድ ቀን የምናከብረው በዓል ስለሆነ ደስ ብሎን የምናከብረው በዓል ነው። የዘንድሮ ደግሞ በጣም ለየት ያለ፣ በጣም ብዙ ሰው ያለበት፣ ሰላማዊ፣ እንደ ወቅቱ እንደሚወራው እንደሚባለው ሳይሆን በተለየ ሰላም የሆነበት በዓል ስለነበረ በጣም ደስ ብሎኛል ከሚባለው ነገር አንጻር ማለት ነው።
እኔም ጋር ያው በጣም ደስተኛ ነኝ፣ እግዚአብሔር ይመስገን ጥሩ እየሄደ ነው። ዛሬ ደግሞ ያው ቃና ዘገሊላ ነው። በጣም ደስ ይላል። ህዝቡ ሁሉም ከቤቱ ወጥቶ ሁሉም ሰው እኩል የሚያከብረው በዓል ነው። ያው ከዚህ በፊት እንደሚባለው እህቴም እንዳለችው ብዙ የሚያሰጉ ነገሮች ነበሩ። ነገር ግን እግዚአብሔር ይመስገን በጣም ደስ ይላል። ደስ የሚል በዓል ነው። በሁሉም ሀገር ላይ፣ በእኛ በዚህ በቢሾፍቱ ብቻ ሳይሆን በሁሉም ሀገር ላይ በጣም ደስ በሚል ሁኔታ እያከበሩት ነው። እግዚአብሔር ይመስገን። የሚቀጥለውን ደግሞ እግዚአብሔር ያውቃል። ጥሩ እንደሚሆን ተስፋ አደርጋለሁ። አመሰግናለሁ።
እሺ እናታችን።
እሺ፣ በጣም ደስ የሚል በዓል ነው። ጥምቀት ለየት ይላል። እኔ በእውነት በጣም ውስጥ የሚደሰትበት፣ የምረካበት፣ ወጥቼ ውጪ በቃ ደስ ብሎኝ የምውልበት ቀን ስለሆነ በጣም ደስ ይላል። በየአመቱ እግዚአብሔር በሰላም በፍቅር ያደርሰን። ሁሉንም ነገር እግዚአብሔር በፍቅር ደግሞ ይጨርስልን፣ እንደተጀመረ ይመርልን።
ዋዜማዎች ውስጥ ምን ይመስሉ ነበር? የከተራ በዓል አለ፣ የቃና የጥምቀት በዓል አለ። ዛሬ እንግዲህ የቃና ዕለት ነን አይደል? የጥምቀትና የከተራው በዓል እንዴት ነበር?
ከተራውም በጣም ደስ የሚል ነበረ። እኔ ሁሌ ያው specially በወጣቶች በሚያደርጉት ነገር ለእግዚአብሔር ደፋ ቀና፣ ሌላ ቦታ ላይ ስለ ወጣቶች ስናስብ ወይ ደግሞ ስለ ወቅታዊ ነገር ስናስብ ወጣቶችን በተለየ መልክ ልንፈርጅ እንችላለን። ብዙዎቻችን መዝናናትን፣ ምቾታቸውን የሚጠብቁ፣ የሚያዳምጡ አድርገን ነው የምናስበው። ከከተራው ጀምሮ ስናይ ደግሞ ወጣቶች በተለየ መልክ ሌላ ጊዜ እለት ከእለት ከሚያደርጉት ነገር ለእግዚአብሔር ደፋ ቀና እያሉ ጉልበታቸውን፣ ላባቸውን ፀሐይ ሳይሉ ምናምን የሚሰጡበት፣ ብዙ ነገራቸውን አሳልፈው የሚሰጡበት፣ ማንነታቸውን የምናይበት፣ በቃ ሌላ ጊዜ ከላይ አይተን ከምንሰጣቸው ስም የተለየ ውስጣቸውን የምናይበት ቀን ስለሆነ በጣም ነው ደስ የሚለው። በጣም ነው ደስ ያለኝ። ለመላው የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እንኳን ለጥምቀት በዓል፣ ለከተራውም፣ ለቃና ዘገሊላም እስከ ዛሬ ላለው ቀን በሰላም እንኳን አደረሳችሁ። የዛሬ ዓመት በሰላም ሁላችንንም ጠብቆ እግዚአብሔር ያድርሰን ነው የምለው።
ያው እኔም ጋር የተለየ ነገር የለም፣ ተመሳሳይ ነገር ነው ያለው። እኔም ጋር ያው ድባቡ በጣም ደስ ይላል። ከተማዋ በጣም ደስ ትላለች። የሀገር ባህል ልብስ የለበሰ ሕዝብ ብቻ ነው የምታዩ። እሱ በጣም ደስ ይላል፣ ለየት ያደርገዋል። የተለያዩ ቱሪስቶች አሉ። ይሄ ደግሞ ለሀገራችንም ለቤተክርስቲያናችንም በጣም ትልቅ ታሪክ ነው ብዬ አስባለሁኝ። እንግዲህ ለመላው የኦርቶዶክስ እምነት ተከታዮች በሙሉ መልካም በዓል፣ እንኳን አደረሳችሁ። ለአመቱ በሰላም በጤና ያደርሳችሁ። መልካም ምኞቴ መግለጽ ፈልጋለሁ። በዚሁም አመሰግናለሁ።
ሳንለያይ ግን የጥምቀት በዓል ሲነሳ የማይረሳ ገጠመኝ ካላችሁ እስቲ ያጫውቱ።
እኔ ምንም የለኝም፣ ግን ያው በቃ ሁሌም ደስታ ነው ማሳልፈው። ምንም አይነት ገጠመኝ የለኝም። ግን እግዚአብሔር ለእናንተም ለሁሉም ለኢትዮጵያ አምላክ፣ የኢትዮጵያ አምላክ ለሁሉም ሰላም ጤና ይስጥ። በየአመቱ እንዲሁ ያድርሰን። ለእናንተም ለሚለፉትም ወጣቶች ለሁሉም በጣም ነው የምረካው። ወጣቶቹንም እግዚአብሔር እንደዚሁ ልቦናቸውን ሰፊ ቀን ያድርግልን። በእውነት በጣም ነው የማመሰግነው። እሺ።
እኔም የተለየ ገጠመኝ የምለው የለኝም። ለእናንተም መልካም በዓል። በጣም አመሰግናለሁ። መልካም በዓል ይሁንላችሁ።
እኔም የተለየ ገጠመኝ የለኝም። ግን በፊት ባለትዳር ሆኜ ልጆች ሳልይዝ በፊት በጣም በነጻነት ታቦቱን ከቦታው አስነስቼ ከቦታው ነበር ማስገባው። አሁን ግን አቋራጭ አቋራጭ መንገድ እየጠበኩኝ ከልጆቼ ጋር ስለምሆን ብዙ ጊዜ የተለየ ነገር በህይወቴ ውስጥ በጥምቀት በዓል ከጠየቅሽኝ ልጆች ከወለድኩ በኋላ እንደምፈልገው እንደመጀመሪያው participate አለማድረጌን ብቻ ነው እንጂ የተለየ መጥፎም ይሁን ጥሩ ነገር ከዚህ የተለየ የለኝም።
ማስተላለፍ የምትፈልጉት መልእክት ካለ በመጨረሻ?
ለቤተ ክርስቲያን ወጣቶች፣ ለልጆች፣ ለምእመኑ በጠቅላላ እንደዚህ በአንድነት በሰላም በፍቅር አክብረን እንድንወጣ እንድንገባ የወጣቶቹ ማስተዋጽኦ የህዝቡ መግባባት በአንድ ድምጽ የመቆማችን ሚስጥር ስለሆነ ይህንን ነገር እንዲያስቀጥሉት አደራ እላለሁ።
እኔም ለሁሉም ማስተላለፍ የምፈልገው ያው ሃይማኖታችንን በማያስነቅፍ መልኩ የትም ቦታ ላይ መዝናኛ ቦታ ላይም ብትሆኑ ክርስቲያን ቤተክርስቲያናችንን የማያስነቅፍ ነገር እያደረጋችሁ በዓሉን እንዲሁ በፍቅር፣ በሰላም፣ በመታዘዝ፣ በመከባበር ክርስትናችንን more የሚያጎላ ነገር በማድረግ እንድታሳልፉ፣ የሌለውን ባለው እያሰባችሁ እንድታሳልፉ ላለው አመሰግናለሁ። በድጋሚ መልካም በዓል።
እኔ ያው በቃ ለወጣቶቹም ለአባቶችም እኛ እንዲደክመናል ወጥተን ለምንገባው። ስለዚህ ለአባቶችም ለወጣቶችም ለመዘምራኖችም እድሜ ጤና ይስጥልኝ እግዚአብሔር። 44ቱ ታቦት ከእናንተ ጋር ይሁን እላለሁ።
ያው እኔም በተጨማሪ መጨመር ፈልገው ይቅርታ፣ ወጣቶቹን እውነት ለመናገር እግዚአብሔር በቃ በእድሜያችሁ ላይ እድሜ ጨምሮ፣ በወጣትነታችሁ ላይ የወጣትነትን ጉልበት ጨምሮ፣ ወዛችሁን እግዚአብሔር አይጣልባችሁ፣ ከድካማችሁን ይቁጠረላችሁ እግዚአብሔር። በጣም በርቱ፣ ጠንክሩ፣ መንፈሳዊ ቅናት ታሳድራላችሁ። በርቱልኝ ማለት ፈልጋለሁ።
አመሰግናለሁ።